የሶማሌ ክልል ምክትል ርዕሰ መስተዳድር ሙስጠፌ መሐመድ ለመላው የእስልምና እምነት ተከታዮች እንኳን ለ1442ኛው የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ ሲሉም የመልካም ምኞት መልእክታቸውን አስተላልፈዋል። ምክትል ርዕሰ መስተዳድሩ መላው የእምነቱ ተከታይ ሃይማኖቱ በሚያዘው መሰረት አቅመ ደካሞችን በማገዝና በመርዳት በዓሉን ሊያከብር ይገባል ሲሉም መልእክታቸውን አስተላልፈዋል።
ብስሚላህ ራህማን ራሒም፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ለመላው የአገራችን ህዝቦች፣ ለመላው የሶማሌ ክልል ህዝብ እንዲሁም ለሰፊው በዓለም ሁሉም ዙሪያ የሚኖሩ ሙስሊሞች እንኳን ለዒድ አረፋ፣ ዒድ አል አድሓ በዓል በሰላም አደረሳችሁ ለማለት እወዳለሁ። በዓሉ ሁላችንም አንድ የሚያደርጉንን ወንድማማችነት እና በጎ ተግባራት ማድረግ ምን ያህል አስፈላጊ እንደሆኑ የምናስታውስበት እንዲሆን እመኛለሁ። በዚሁ አጋጣሚ በበዓሉ ምክንያት የምትችሉ ሁሉ ለሌሎች ከእናንተ እርዳታ ለሚፈልጉትን የሚታግዙበት በዓል ሃይማኖታችን በሚያዘን መሰረት እንዲሆን አደራ እላለሁ፣ እንዳትረሱ።
እንደ ሪፖርተራችን ቴዎድሮስ ታደሰ ዘገባ በዓሉ አንድም የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛው ዙር የውሃ ሙሌት በተጠናቀቀበት ዕለት፣ በሌላ በኩል ደግሞ አሸባሪው የህወሓት ቡድን ሀገር ለማተራመስ ቆርጦ የተነሳበትና ኢትዮጵያውያን ወንድማማቾች ይህንን ለመመከት የተባበረ ክንዳቸውን ባሳዩበት ወቅት መሆኑም ምክትል ርዕሰ መስተዳድሩ በመልእክታቸው የገለጹ ሲሆን ኢትዮጵያውያን ከመቼውም ጊዜ በላይ አንድነታቸውን ሊያስመሰክሩ ይገባልም ብለዋል።